Voice of America.
የአማራ ብሔራዊ ንቅናቄ አብን ፓርቲ ጥቅምት 18 2013 ዓመተ ምህረት በአማራ ብሔራዊ ክልል የተለያዩ ከተሞች ሰላማዊ ሰልፍ ለማካሄድ ጠርቶት የነበረውን ሰልፍ መሰረዙን አስታወቀ። የፓርቲው የሕዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ለአሜሪካ ድምጽ እንደተናገሩት የተጠራውን ሰልፍ መምራት ስለማንችል ሰልፉ ተሰርዟል ብሏል። አብን ዛሬ ጠዋት ስለ ሰልፉ ዝርዝር ጉዳዮች በቢሮአቸው ውስጥ ሲወያዩና ከሰዓት በኋላ ጋዜጣዊ መግለጫ ለመስጠት እየተዘጋጁ ባሉበት ሰዓት በአዲስ አበባ የጸጥታ ኃይል የፓርቲው ጽሕፈት ቤት መከበቡን አቶ ጣሂር ገልጸዋል። ስለ ጉዳዩ ከአዲስ አበባ ፖሊስ ለማጣራት ያደረግነው ሙከራ አልተሳካም። ፀሐይ ዳምጠው ተጨማሪ አላት።
የአማራ ብሔራዊ ንቅናቄ አብን በተለያዩ የአገሪቱ ክፍሎች በአማራ ሕዝብ ላይ እየደረሰ ያለውን ዘር ተኮር ጥቃትን ለማውገዝ ሰላማዊ ሰልፍ ጥቅምት 18 በአማራ ክልልና ጥቅምት 22 ደግሞ በአዲስ አበባ ለማካሄድ ነበር ያሉት የአብን ቃል አቀባይ አቶ ጣሂር ሙሐመድ ሰልፉ መሰረዙን ለአሜሪካ ድምጽ ተናግረዋል።
በሁሉም የአማራ ክልል ከተማዎች ዝግጅት የተጀመረ ሆኖ እኛም ዝግጅቱን በደንብ ኮማንድ እየመራን እንቅስቃሴዎችን የተደረጉ አጠቃላይ ዝግጅታችን እያጠናቀቅን ዛሬ ደግሞ በቀጣይ ሰልፉ ላይ ስላሉት አጠቃላይ ሂደቶች በተመለከተ ዛሬ ከሰዓት በኋላ press release ለመስጠት ቀጠሮ ይዘን ነበር። በትናንትናው ዕለትም በመንግስት ኮሚኒኬሽን ጉዳዮች በአማራ ክልሉ የተሰጠ መግለጫ ነበረ። ሰልፉን ፍጹም ማድረግ እንደማይቻል እና እርምጃም እንደሚወስድ በመንግስት በኩል ተገልጾ ነበር። እንግዲህ በዛ ሁኔታ ላይ ደግሞ ስንዳስሳቸው ከቆየሁት ሁኔታዎች ጋር ተደምሮ አጠቃላይ ሊደረግ የታሰበውን ሰልፍ መንግስት በምን አይነት መልኩ ጉዳት ሊያደርስበት እንዳቀደ አስበን በዛው ቦታ ላይ ባለንበት ሁኔታ ሰልፉን መቆጣጠርና ኃላፊነቱን ወስዶ ማድረጉን በእኛ በኩል ኃላፊነት የወሰድንበት ቢሆንም ቀደም ሲል አሁን ባለው የጸጥታ ሁኔታና እኛ ያለንበት ተጨባጭ ሁኔታ ሲቀጥል ደግሞ በመንግስት በኩል ያለው የማድረስ ፍላጎት ስንል ያለውን casualties ለመቀነስ በእኛ በኩል ሰልፉን መምራት እንደማንችል በማህበራዊ ትስስር ገጻችን ይፋ አድርገናል።
አቶ ጣሂር አክለውም ዛሬ ጠዋት የፓርቲው ስራ አስፈጻሚ ኮሚቴ አባላት ስለ ሰልፉ ዝርዝር ጉዳዮች ላይ እየመከሩ እያለ በአዲስ አበባ ፖሊስ የፓርቲው ጽህፈት ቤት መከበቡን ተናግረዋል። አብን ዛሬ ከሰዓት በኋላ ለመገናኛ ብዙሃን መግለጫ ሊሰጥ ጥሪ አድርጎ እንደነበር የገለጹት አቶ ጣሂር ጋዜጠኞቹ ወደ ቅጥር ግቢው እንዳይገቡ በጸጥታ ኃይሎች መከልከላቸውን ተናግረዋል።
በእኛ በኩል ይህንን የመንግስት ዛቻና አጠቃላይ የህዝባችን ደህንነት ከማስጠበቅ አንጻር ምንድን ነው ሊፈጠር የሚችለው፣ ምን ማድረግ ይገባናል የሚል ውይይት እያደረግን ነበር። Press conference እስከምንሰጥበት ሰዓት ጊዜ ሙሉ የስራ አስፈጻሚ አባላት ይህንን ውይይት እያደረግን የተሻለውን አማራጭ በህዝባችን ላይ ችግር የማይፈጥር ነገር ግን ደግሞ በየቦታው እየሞተ ያለውን አማራ ድምጽ ለመሆን ምን ማድረግ ይገባናል፣ ነገር ግን የሚገደሉ ሰዎችን ጉዳይ ይቁም ስንል እኛስ አሁን በዚህ ሰልፍ ኃላፊነት የማይሰማው መንግስት መሆኑን ያሳየን ይህ መንግስት እንደዛ ሰው ሰልፈኞች ላይ እርምጃ ቢወሰድ የሚል ስጋት ምን ማድረግ አለብን የሚል አጠቃላይ የሰልፉን ሁኔታ የሁኔታ ትንተና እየሰራን ነበር። ሆኖም ግን ይህንን ስብሰባ ጨርሰን ሳንወጣና በ press conference ኣችን የበለጠ የማረጋጋት ስራና ምን መደረግ አለበት የሚለውን ከማስቀመጣችን በፊት ቢሮአችን በጸጥታ ኃይሎች ተከቦ ጋዜጠኞችም ወደ ውስጥ እንዳይገቡ እኛም ወደ ውጭ እንዳንወጣ meeting ኡን ጨርሰንም ለ press conference ኡም እንዳንዘጋጅ የሚያደርግ ነገር ተከሰተ።
መገናኛ ብዙሃን በስፍራው ሲደርሱ የአብን ጽህፈት ቤት ቅጥር ግቢ መዘጋቱንና መግለጫ አለመኖሩን በስፍራው ከነበሩ ከአዲስ አበባ ፖሊስ አባላት ማወቅ ተችሏል። በስፍራው የተገኘው የአሜሪካ ድምጽ ሬዲዮም ይህንኑ ያረጋገጠ ሲሆን ስለ ጉዳዩ ከአዲስ አበባ ፖሊስ ኮሚሽን ለማጣራት ያደረግነው ጥረት ለዛሬ አልተሳካም። ለአሜሪካ ድምጽ ፀሐይ ዳምጠው ነኝ ከአዲስ አበባ።